መቅድም ስለምትለው መልስ። አንደኛ፣ የተወደድክ አንባቢ ሆይ፣ ከዚህ መጽሐፍ ውስጥ ብዙ ቅር የሚያሰኝ ቃላት አታጣበትም ይሆናል ብለህ አጠራጥረህ ተናግረሃል። እውነት ነው። ያልተማሩ የማያስተምሉ ሰዎች ብዙዎችን መጽሐፍት ለባህላቸው እንዲስማማ አድርገው እንደለወጧቸው፣ እንዳጣመሟቸው ዛሬም የመጽሐፍን ቃል ይለዋውጧል ተብሎ እንደተነገረ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 16 ቅዱሳት መጽሐፍትን ከላይ አርዕስታቸውን ከታች ህዳጋቸውን ተመልክተህ የሚሰጡትን ፍሬ ነገር ሳትረዳ አፍህ እንዳመጣ በዘፈቀደ በመጥቀስህ አጠቃቀስህ ሁሉ በጣም ቅር የሚያሰኝ ብቻ ነው። ሁለተኛ፣ ነገር ግን በእውነተኛው ብርሃናዊ ሕሊና ብትመረምረው የእኛው አምልኮና የአምላካችን ትእዛዝ በጣም የተለያየ መሆኑን ስላየው ለእኔም እንደናንተ ብዙ ጊዜ ቅር ብሎኛል። እንደምን ብትለኝ ግን ክርስቲያንነታችን በስም ብቻ ነው እንጂ በሕግና በምግባር አይደለም ስለምትለው፣ በአንተ በኩል ሉተር ጀርመናዊ ከራሱ ባመነጨው ሐሳብ ሥርዓተ ቤተ ክርስቲያንን አምዘግዝጎ ከጣለው ወዲህ አካሄዳችሁ ሁሉ ከአምላክ ትእዛዝ በጣም የተለያየ ሆኗል። ስለዚህ ክርስቲያንነታችሁ በስም ብቻ እንጂ በሕግና በምግባር አለመሆኑን መልካም ተመልክተዋል። የኢትዮጵያ ቤተ ክርስቲያን ግን ሕጉን ትእዛዙን ሳትለውጥ ሳትክድ ባለ አቅሟ ሁሉ ለመፈጸም ትጣጣራለች። በሰብአዊ ባህሪዋ ደክማ በኃጢአት ብትሰናከልም በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜ አለው። ኢየሱስም እንዲህ አለው፣ እስከ 7 ጊዜ 7 እንጂ እስከ 7 ጊዜ አልልህም። ማቴዎስ 18 ከቁጥር 21 እስከ 22። አጥብቃ ይዛ ተስፋ ሳትቆርጥ በንስሐ መንገዷን ወደዚያው ትቀጥላለች እንጂ ሕጉን ትእዛዙን አትክድም አትነቅፍምና ከአምልከቶ እግዚአብሔር ርቃለች አትባልም። ሦስተኛ፣ ከሁሉ ይልቅ የባሰውና የከፋው ግን የአገሬ ሕዝብ የክርስቶስን መድኃኒትነት ከወንጌሉ ጥሎ ለአባ ገሌ ጻድቅ ብሎ ከነ መጽሐፈ ሐሰቱ አምኖ ለማያድነው መድኃኒት መስሎት ተቀብሎ በስሙ ግን የክርስቶስ ወገን ክርስቲያን ነኝ ይላልና ነገሩ ቅር ያሰኛል፣ በጣም ያሳዝናል ማለትህ። አቡሃ ለሐሰት አመፃ ወፅዓት እማዛ ግበቲሃ ከተባለው ከግብር አባትህ ከሰይጣን የተማርከው ፍጹም ሐሰት ነው። የኢትዮጵያ ቤተ ክርስቲያን የክርስቶስን መድኃኒትነት ከነ ወንጌሉ ጥላ አንዱን ጻድቅ አምላክ ነው ብላ አታምንም። ይህ ንግግርህ ፍጹም ሐሰት መሆኑንም በጠቀስካቸው ጥቅሶች አስረዳሃለሁ። ሀ ኢሳይያስ 29 ከቁጥር 10 እስከ 13 የጠቀስከው የእግዚአብሔር የእንቅልፍ መንፈስ አፍስሶባችኋልና ዓይናችሁን የሚጨፍን ነቢያታችሁንም አለቆቻችሁንም ራእይ የሚያሳዩትንም ይጋርዳቸዋል። ራእዩም ሁሉ እንደ ታተመ መጽሐፍ ይሆንባችኋል። ፊደል ለሚያውቅ ይህን አንብብ ብለው ይሰጡታል። እርሱም ተዘግቷልና አልችልም ይላቸዋል። ደግሞም ያንንም መጽሐፍ ጽሕፈት ለማያውቅ ይሰጡታል። ይህንንም አንብብ ይሉታል። እርሱም ማንበብ አላውቅም ይላቸዋል ይላል። ቅዱስ ጳውሎስ እመኒ ክዱን ትምህርትነ ክዱን ውእቱ ለርቱማን ወለንፋቃን፣ ወይንም ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉ ነው። ሁለተኛ ቆሮንጦስ ምዕራፍ 4 ቁጥር 3። መጽሐፍት ስውርነታቸው የተሰወረውን ገልጠው የረቀቀውን አጉልተው ተርጉመው የሚያስረዱ መምህራንን በሚንቁ በሚያቀልሉ ሰዎች ዘንድ ነው።
እንኳን
ኢትዮጵያስ ከነቢያት ከሐዋርያት መጻሕፍት ውስጥ የተሰወረውን ገልጠው የረቀቀውን አጉልተው ተርጉመው የሚያስረዱ በትርጓሜ የተቀረጹ በሚስጥር የተጌጹ በሃይማኖት የተመደኑ በምግባር የተፈተኑ እንደነ ዮሐንስ አፈወርቅ እንደነ ቅዱስ ቄርሎስ ያሉ የተጣሩ መምህራን ስላሏት አንብባ ተርጉማ ታስረዳለች እንጂ አላውቅም አትልምና ይህ ጥቅስ ከንቱ ጥቅስ ነው። ይህንስ ጥቅስ ስለ መጽሐፍ ቅዱስ በጻፍከው በአራተኛው አንቀጽ በአራተኛው ገልጽ በአራተኛው መስመር በቅዱሳት መጻሕፍት ውስጥ ሕሊናዬ የማይደርስበት ጥልቅ ምስጢር ስለሆነ ከማውቀው ይልቅ የማላውቀው ይበዛል አለ ብለህ በመሰከርክበት ሰው ላይ ብትጠቅሰው የማያጠራጥር ተስማሚ ሆኖ በተገኘ ነበር። በኢሳይያስ ምዕራፍ 29 ቁጥር 13 ላይ የጠቀስከው ይህ ሕዝብ በአፉ ያቀርበኛል፣ በከንፈሩ ያከብረኛል፣ በልቡ ግን ከእኔ እጅግ ይርቃል አለ እግዚአብሔር ይላል። እስራኤል በአፋቸው እግዚአብሔርን እናመልካለን፣ ለታቦተ ጽዮን እንሰግዳለን እያሉ በልባቸው ጣዖት ሲያመልኩ አሮን ወይም ኢዮርብዓም ወልደ ናብጥ ላቆማቸው እንጓለተ ላህም ሲሰግዱ ቢገኙ ኢሳይያስ ስለ እነሱ ተናገረው እንጂ ስለ ኢትዮጵያ ክርስቲያን አልተናገረውም። ዘጸአት ምዕራፍ 32 ከቁጥር 1 እስከ 9፣ ነገሥት ቀዳሚ ምዕራፍ 12 ከቁጥር 28 እስከ 31። የኢትዮጵያ ቤተ ክርስቲያን አፍኒ ወልብ ህበር ይእመኑ እያለች ታስተምራለች እንጂ ፈጣሪዋን በአፏ አምና በልቧ የምትክድ አይደለችምና ሊጠቀስባት አይገባም። ሐመሩሃ በኤርምያስ ምዕራፍ 25 ከቁጥር 4 እስከ 7 የጠቀስከው እግዚአብሔር ባሮቹን ነቢያትን ማልዶ ወደ እናንተ ላከ፣ እናንተ ከክፋታችሁ ትመለሱ ዘንድ ሌሎችንም አማልክት ታመልኳቸውና ትሰግዱላቸው ዘንድ አትከተሉ፣ በእጃችሁም ሥራ አታስቆጡኝ፣ ክፉ እንዳላደርግባችሁ እናንተ ግን በእጃችሁ ሥራ ታስቆጡኝ ዘንድ አልሰማችሁም አለ እግዚአብሔር ይላል። ኢሳይያስ 52 ቁጥር 4 ላይ የጠቀስከው በማን አፌዛችሁ? አፋችሁን በማን ከፈታችሁ? ምላሳችሁን አስረዘማችሁ? እናንተ የዓመፃ ልጆች አይደላችሁምን? ሐሰተኛ ዘር በጽኑ ምኞት ወደ አማልክት ትሮጣላችሁ። ከለመለመው ዛፍ ሁሉ በታች ሕፃናቱን የምታርዱ፣ በፈሳሽ ውሃ አጠገብ ከድንጊያ ስንጣቂ በታች በፈሳሽ አጠገብ ያሉ ልዝብ ደንጎች ፈንታሽ ናችሁ። እርሳቸው ዕጣሽ ናቸው። ለእርሳቸው የመጠጥ መሥዋዕት አፍስሰሽ የእህሉንም ቁርባን አቀረብሽ። በዚህ ደስ ይበለኝን? አለ እግዚአብሔር ይላል። የሚከተሉትም ቃላት ይህንኑ የመሰሉ ናቸው። ምን ነው ይህን ያህል ሐሰት ስትናገር አታፍርምን?
የእግዚአብሔርስ መንግሥት በሰብቅ የሚወረስ መሰለህን? እስቲ የኢትዮጵያ ምዕመናን ልጆቻቸውን በየትኛው ዛፍ ስር ለጣዖት ሲያርዱ አየህ? በየትኛውስ ቤተ ክርስቲያን ውስጥ መጽአ ከመ በግዕ ይጠባህ ተብሎ ከተነገረለት ከኢየሱስ ክርስቶስ በቀር የማንን ጻድቅ ሥጋ የማንን ጻድቅ ደም ነው ተብሎ መሥዋዕት ሲቀርብ የት አየህና ትዋሻለህ? ይህንም በመናገርህ ወሶበሂ ይነብብ ሐሰተ እምዚአሁ ይነብብ እስመ ይልሃልን አይልህም። እነ ኢሳይያስ ይህን በጻፉበት ዘመን ታቦተ ጽዮን ነበረች። እስራኤልም ያከብሯት ይሰግዱላት ነበር። ለምን ታቦት ጽዮን ሰገዳችሁ? ታቦት ጽዮንን ለምን አከበራችሁ? ሲሉ የጻፉት መሰለህን? ዳሩ ግን ይህን ሁሉ የሚያናግርህ በታቦተ እግዚአብሔርና በጣቦተ መካከል ያለውን ልዩነት ባታውቀው ባትረዳው ነውና። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ብትመለከት ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና፣ እንዲሁም እግዚአብሔር ተናገረ እንዲህ ሲል፣ በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ ሲል ታገኘው ነበር። ነገር ግን ማንበብ እንጂ ማስተዋል አትችልም። የኢትዮጵያ ቤተ ክርስቲያን ነቢያትን፣ ሐዋርያትን በታቦተ እግዚአብሔርና በጣዖት መካከል ያለውን ልዩነት ዘርዝረው አስረድተው ፍጡር ከማምለክ ለጣዖት ከመስገድ ስላዳኗት ትወዳቸዋለች፣ ታከብራቸዋለች እንጂ አማልክት ናቸው ብላ አታምንባቸውም። ንጉሡ በዚህ ምዕራፍ 13 ቁጥር የጠቀስከው ወደ አንቺ የተሰበሰቡትን ሁሉን ነፋስ ይወስዳቸዋል፣ ነፋስ ይነጥቃቸዋል ይላል። የኢትዮጵያ ቤተ ክርስቲያን ጉባኤ እንተ ላዕለ ኩሉ ጉባኤ ዘሐዋርያት የተባለችትን ጉባኤ ናት እንጂ ሌላ ጉባኤ አይደለችም። ይህች ጉባኤ የምትበተን ከሆነ የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ፣ በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማያት የተፈታ ይሆናል ያለው ቃሉ ታበለ፣ ፈረሰ ማለት ነዋ። ማቴዎስ 16 ቁጥር 19። ኢሳይያስም ከተበተኞቹ አንዱ እርሱ ስለሆነ ይህን ትንቢት የተናገረ ስለ ራሱ ጥፋት ነው ማለት ነው። የምትናገረው ሁሉ በእውነቱ እንዲፈራሽ ሆኖ ይገኛል እንጂ ቋሚ ሆኖ አይገኝም። አራተኛ፣ ስለዚህ አጥናቴዎስ በቅዳሴው ምዕራፍ 1 ከቁጥር 9 እስከ 10 ገሥጾ ለኃጥእ ከመ እኅክሙ ዝልፍዎ በግህደተ ለእመ ቦቱ አበሳ ዘለሞት መዓድዎ ለዘጌገየ ከመ ይኅድግ ኪያሃ ፍኖተ ወይትጋንየ ለእግዚአብሔር ከመ ይስርይ ሎቱ ይላል ብለህ ጠቅሰሃል። አጥናቴዎስ አንተ ከጣዖት እያልክ ከምትሰድባቸውና አባቶቻችን አማላጆቻችን እያልን ከምናከብራቸው ከቅዱሳን አንዱ ነው። ሀ እርሱ ቅዱሳን ከሞቱ በኋላ በአካለ ነፍስ እንዲያማልዱ ሲያስረዳ አሜሃ ሰአሉ ለነ አስተምህሩ በእንቲአነ ከመ ይምሐረነ ወይሣሀለነ አኮ በስንነ አላ በስንክሙ፣ አኮ በከመ ምግባሪነ ርኩስተ አላ በከመ ምሕረቱ ለአምላክነ ብሏል በቁጥር 100 ላይ። ለ ሕያዋንን ለሙታን መጸለይ እንዲገባቸው ሲያስረዳ፣ ንስእለከ እግዚኦ ወናስተበቍዐከ በእንተ እለ ኖሙ አበዊነ ወአኀዊነ ወፈለሱ እምዝንቱ ዓለም ኃላፊ ከመ ታዕርፎሙ ሠናየ ወእስመ አልቦ ንጹሕ እምርስሐት በቅድሜከ ብሏል በቁጥር 102። ከሰንበትም በቀር ሌሎች በዓላት እንዳሉ ሲያስረዳ፣ ንዑ ናዐብያ፣ ንዑ ንወድሳ፣ ንዑ ናክብራ፣ ንዑ ናብዕላ ለበኵረ በዓላት ብሏል በቁጥር 55። ይህንኑ ቃል የምትቀበለው ከሆንክ አንተም አንድ ልጅ መሆንህ ነውና በእውነት ጥፋት ካየህብን ልትገሥጸን፣ ልትመክረን ይገባሃል። ይህን የማትቀበል ከሆንክ ግን ገሥጽዎ፣ ዝልፍዎ፣ መዐድዎ የተባልን ሕጉን የተከተልን እኛ ነን። ለኃጥኣን ለእመ ቦቱ አበሳ ዘለሞት የተባልክ አንተ ነህና ይቺ ሥራህን ትተው ዘንድ እንመክርሃለን፣ እናስተምርሃለን። እንቢ ብትል ግን ወለኵሎሙ እለ ይትቃረንዋ ለሕግነ ሠሩ እምድር ዝክሮሙ ወኢትጽሐፍ ስሞሙ ውስተ መጽሐፈ ሕይወት ወለኵሎሙ እለ ኢይሑብሩ በቤተ ክርስቲያንከ ቅድስተ ጉባኤ እንተ ሐዋርያት ስቅል ውስተ ክሳውዲሆሙ ጋጋ ዘእሳት ወቦቱ ይስሐቡ ውስተ ዐቢይ ሰይል እያለ ይጸልይብሃል። እኛም እንደርሱ እንጸልይብሃለን እንጂ አንቀበልህም። እርሱም ገስጽ ዝልፍ አይልህምና ይህ አጠቃቀስህ አጭበርባሪ ያሰኝሃል። ሰራዊ ቀሳዊ ቁጥር 8 ከተባሉት ያስቆጥርሃል።